ና ና ና ና ወደ ኢየሱስ፣ ና ወደ ኢየሱስ፣ ና ወደ ኢየሱስ፣ ነይ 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 ወደ ኢየሱስ፣ ነይ ወደ ኢየሱስ፣ ነይ ወደ ኢየሱስ፣ ነይ ወደ ኢየሱስ።
የህይወት የመኖር የኑሮ ትርጉምና ጣዕም ምላቱ የጠፋባችሁ አላችሁን? ይህ መልእክት እንግዲህ ለእናንተ ነው። እስኪ ደግሜ ልጠይቃችሁ፣ የህይወትና የመኖርን የኑሮን ዓላማና ትርጉም ታዲያ የት ቦታ ፈለጋችሁት? እነ ሶቅራጥስ፣ እነ አሪስቶትል፣ እነ ፕሌቶና መሰል እገሌ ገለመሌዎች በፈለሰፉት ፍልስፍና ውስጥ ነው? በደረስንበት ስኬት የትምህርት ደረጃና በደሞዛችን ውስጥ የህይወትና የመኖርን ትርጉም በዘመድ በሀብት በዝናችን ውስጥ እንደተሸሸገ ይሰማናል። ጠብታው በኮረብታ ላይ ተጠራቅሞ ቁልቁል እንደሚወርድ እንደ ወራጅ ጅረት የሆነ የማያቋርጥ የነፍስ ረፍት በጥሩ ባል፣ በቆንጆ ሚስት፣ በወላጆቻችንና በልጆቻችን ውስጥ አለን? እነዚህንና ያልጠቀስኳቸው እነዚያን ሌሎች የህይወት የመኖር ዓላማና ጣዕምን በፍጹምና በምልሃት መቅጫ መደምደሚያና መቋጫ መሆን የሚችሉ ናቸውን? ያንን መሆን በፍጹም የቻሉ የሚችሉም አይደሉም። በዚህ ዓለም ወከባ ውስጥ ብንሆንም በጭፍን የሚሮጠውን ሩጫ ገታ አድርጋችሁ አንዴ ብታደምጡ ይላበረታታችሁ። የህይወታችን ምንጭ የነፍስያ ጥያቄያችን መልስ ያለበት ነው። ነፍስ ባወቅን ቁጥር ግን እኔ ማነኝ? እኔን እኔ ያደረገኝ ማን ነው? ለምን ዓላማ እኔን እኔ ያደረገኝ? ከየት መጣው? ወዴት ነው የምሄደው? እንዴት ነው መሄድ ያለብኝ? አካሄዴና መዳረሻ የህይወት አለውን? በየት በኩል ነው እየሄድኩ ያለሁት? በእርግጥ መንገዴ ትክክል ነው? በእርግጥ አካሄዴ ትክክል ነው? በእርግጥ እውነተኛ ነው መንገዴ? የያዝኩት መንገድ የእውነት ወደ ህይወት ወሳጄ ነው? የሚሉትንና መሰል ጥያቄዎችን በማንሳት መልሳችንን ለማግኘት ሮጠናል። ግን ምን አገኘን? ግን ማን አገኘን? ማንን አገኘን? የት ድረስ ሮጥን? የት ድረስ ተራምደን በድምር ውጤቱ ምን ረብ ያለው ነገር አገኘን? ከህይወታችን አመንጪ ጋር ካልተገናኘን መልሳችን ምንም ነው። አዎ ወንድሜ፣ መልስህ ምንም ነው። ግን በእርምጃዎች ብዙ የማይረገጡና የሚያቆሽሹን ቦታዎች ረግጠሃል። ከህይወትህ ተላቀና ርቀህ ተራራ ወጥተሃል። ቁልቁለት ወርደሃል። በእሾህና አሜኬላ ተወግተሃል። ሜዳና ሸለቆውን በረሃና ሩሩን አልፈህ አዎ እጅግ ደክመዋል፣ ዝለሃል። የሰውነትህን የደምህን ውሃ ጨርሰሃል። ወዝህን አጥተህ ድርቅርቅ ብለሃል። ፊትህ ገርጥቶ ተገጣጥቧል። ቆስለሃል፣ ደምተሃል። ያለ ቦታህ ክስት ብለህ በአጥንትህ ቀርተሃል። ዘላቂ ደስታ ፍለጋ ከአንዱ ገደል ወደ ሌላው ገደል ዘለ ዘለ ከራስ ምታትና ከጡንቻ መዛል ከአጎበርና ከስትራፖ ውጪ ምንም አላተረፍክም። ይልቅ ሳምባህ ከሰለ፣ ጉበትህ አበጠ። እስኪ ራስህን መለስ ቆም ብለህ በመስታወት እየው። ከራስ ፀጉርህ እስከ እግር ጥፍርህ የነበረህን ደምግባትና ውበት ምን በላው? የጭስ ጉምና መጠጦች በአንተ ላይ መስካሪና አንተን አስካሪ እንጂ ትርጉም ከሌለው ሕይወትህ የሚጋርዱህና ከራስህ የሚደብቁህ አይደሉም። ይልቅ ወደ አደባባይ የሚያወጡህ የሚገልጡህ እንጂ። እየጠጣህ የተጠማህ ነህ፣ እየበላህ የተራብክ ነህ። የሌሊት ዳንኪራ የቀን በሽታ ከሆነብህ ሰነባበተ። ማታ ማታ በግርግር አጭበርብረህ ጭንቀትህን ትሸውዳለህ። ጠዋት ግን ደም እንባ ታለቅሳለህ። ቤትህን ዘግተህ ስታነባ ትውላለህ። ዛሬም ነገም ከነገ ወዲያም ለዛ የሌለው ሕይወት ደጋጋሚ ይሆናል። ቀናቶችህም እያለቁ በቃ አልቆልኛል ብለህ መሬት መሬት እያየህ ይሆናል። ግን ደስ ይበልህ፣ ተስፋ አለ፣ ሕይወት አለ። ካለህበት ሁኔታ መውጣት ትችላለህ። ለመረረው ሕይወት የዘላለም ጣዕም የሚሰጥ ሕይወት ሰጪ ሕይወት አለ። ወደ ኢየሱስ ና፣ ወደ ኢየሱስ ናና ራስህን አገኘው እባክህ። ከራስህ ያጣኸውን ራስህን ወደ ኢየሱስ ናና አገኘው። አንተነትህን ያሳጣህን አንተነት እንደ ቱታ ያወልቅልሃል። በቃ እውነተኛ ተፈጥሮህንና የተፈጠርክለትን ዓላማ በማታገኝበት ቦታ ላይ መፈለግ ይብቃ። በብርሃን ላይ የጣልከውን እንቁ ጨለማ ውስጥ ሄደህ አትፈልገው። በራስህ የተሳሳተ መንገድ ራስህን መፈለግ ያብቃ። የህይወትን ትርጉም ፍለጋና የመኖርህን ዓላማ ማንም ጋር በመፈለግና ማንንም በመጠየቅ ዕድሜን ጨርሰህ አትለቅ። ና በኢየሱስ ላይ ረፍና የጀመርከው የከርታታነት ጉዞ ያክትም። አትዋሸኝ።
አንተ ያለ ኢየሱስ ደስተኛ አይደለህም። በፍጹምም ደስተኛ ልትሆን አትችልም። ቢመችህም ባይመችህም፣ ቢጎረብጥህም ቢኮሰኩስህም እውነቱ ግን ይህ ነው። ይህንን እውነት እምነትህ ማድረጉ ነው መፍትሄው። መፍትሄው ይሄ ነው። በሃይማኖት ስምና ሰበብ ከእውቀት ነፃ የሆኑ አጉል ጀብደኝነት፣ ትዕቢትና እልህኝነቶች ካሉብህ ተዋቸው፣ አትሻቸው፣ እንደውም ሽሻቸው። ኢየሱስ ሃይማኖት አይደለም። የፈጠረህ የሆንከውንና ልትሆን ያለህን አዋቂ ጌታ ነውና በምንም ምክንያት ወደ እርሱ ቅረብ እንጂ ከእርሱ አትራቅ። ከእርሱ ውጪ ራስህን የትም ቦታ ልታገኘው አትሞክር፣ አታገኘውም። በእርሱ ላይ ከእርሱ ጋር ልክ በግንዱ እንዳለ ቅርንጫፍ ሙጭጭ ማለቱ እንጂ ብልህነት በኢየሱስ ላይ ያለመጣበቅ እርፍናም እርድናም አይደለም። ዞረ ዞረህ ወደዚህ እውነት መምጣት ስለማይቀር ዓለም ብዙ ሳታለፋ ዛሬውኑ ወደ ፍቅሩ ና እልሃለሁ። ወንድሜ ና ወደ ኢየሱስ፣ እህቴ ነይ ወደ ኢየሱስ። በሰው ፊት ሳቂታ መስለህ፣ ጨዋታ አዋቂና አድማቂ መስለህ፣ በጓዳ ግን እስከ መቼ ራስህን እየጠላህ እየወቀስክና በራስህ እያለቀስክ ትኖራለህ? ወደ ኢየሱስ ናና ዘላለምህን ከዘላለም ቁጣ አስመልጥ። ቀረጥ፣ ግብር፣ ኪራይ ወደማትከፍልበት ጌታ ናና ጥምህን በእርሱ ቁረጥ እባክህ። ከእርሱ በቀር ማንም ምንም አይሰጥህም፣ አልሰጠህምም። ደግሞስ ማን ምን ሊሰጥህ ምን አለው? ራብህ ዳቦ አይደለም። ራብህ ገንዘብ የሚገዛው አይደለም። የመንፈስ ራብህን የሚያስታግሰውና የሚያጠግበው የእግዚአብሔር ልጅ ኢየሱስ ይባላል። እግዚአብሔር ላንተ ያለውን ዘላለማዊ አጀንዳና ፕሮግራም የጫነው በልጁ ላይ ነው ወንድሜ። ኢየሱስ ከሌለ ሲም ካርድ እንደሌለው ባዶ የስልክ ቀፎ ነህ። ከዘላለም አንጻር መኖርና መስራት የምትችለው እርሱ ሲኖርህ ነው። እና ወደ እርሱ ሕይወት ትርጉም ይኖረው። ኢየሱስ ማን ነው አልከኝ? ቃሉን አንብበው። መጽሐፍ ቅዱስን ከትራስህ ውስጥ አውጣና አጥናው። ከመጽሐፍ መደርደሪያ ላይ አቧራውን አራግፍና እያነበብክ ማሰላሰል ጀምር። ኢየሱስ ስሙ ሲጠራ አትደንግጥ። ኢየሱስ ሲባል አትደንግጥ። መደንገጥ ላንተ አይደለም። ኢየሱስ የማንም ብቻ እንደሆነም አይሰማህ። የማንም ብቻ እንደሆነ አትበል። እርሱ የማንም ብቻ አይደለም፣ የሁላችንም ነው። ሁሉ በእርሱ የሆነለት ከሆነው አንዳች እንኳ ያለ እርሱ ያልሆነ የሰው ልጆች ሁሉ ፈጣሪ ነው። የሰው ልጆች ሁሉ መረስረሻ፣ የሕይወት ምንጭ ነው። ሕይወት ያለ ኢየሱስ በዕድሜ ልክ ላይ መቀለድ ነው። ሃይማኖትን ስለጀመሩቱና ስለፈጠሩቱ ሰምተህ ይሆናል። የሕይወትን መንገድ ልናሳይ ከእገሌ ተላክን፣ በእገሌ ተቀባን፣ ከእገሌ ተወረደልን፣ ገለመሌ ሊሉ ከቻሉ እንጂ አስተውል፣ አንዳቸውም እኔ ሕይወት ነኝ አላሉ፣ አይሆኑም። የመጽሐፍ ቅዱሱ ኢየሱስ ይለያል። ያንተ ጌታ የእኔ ጌታ ግን ይለያል። ይኸውልህ እኔ አለ፣ እኔ እውነትም መንገድም ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም አለ። ሕይወት የሚገኝበት እውነተኛ መንገድ፣ የዘላለም የነፍስ እረፍት የሚገኝበት የሕይወት መንገድ እገሌ እገሊት እነገሌ ናቸው ብሎ ወደ ሌላ የሚጠቁም ቀስት አይደለም ኢየሱስ። አየህ፣ ቀስቶች ሁሉ ወደ እርሱ ጠቋሚዎች ናቸው። ቅዱሳን ነቢያት፣ ሐዋርያት፣ መጽሐፉም ወደ እርሱ አመልካቾች ናቸው። አብርሃም በእምነት ቀኑን ያይ ዘንድ ሐሴት አደረገ፣ አየም ደስ አለው ይላል። አየ ደስም አለው። ሙሴ ስለ እርሱ ጻፈለት። ሐዋርያት በትምህርታቸው ሁሉ እርሱ በእርሱ የሚሉ ናቸው። ቅድስት ድንግል ማርያምም እርሱ የሚላችሁን አድርጉ አለች። አየህ፣ ጣቶች ሁሉ ወደ እርሱ ነው የሚያመለክቱት። አባቱስ ምን አለ? እግዚአብሔር አብም በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ሁሉም በእርሱ በእርሱ ሲሉት ጌታችን ኢየሱስ ደግሞ በእርሱ ብሎ የሚለው ራሱን ነው። እኔ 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 ይልሃል። እርሱ ብቻ ነው በእርሱ በኩል ወደ እግዚአብሔር መምጫ። ስለዚህ ወንድሜ እና ሰማይና ምድር ወደ መሰከሩለት ወደዚህ ታላቅ ጌታ አንተ ላለህ ማንኛውም ችግር ከእርሱ ሌላም ሆነ በላይ በዚህ ምድርም ሆነ በሰማይ አንዳች መፍትሄ የለም። በይሉኝታና በመጃጃል ዘመንህን አታስበላ። በዚህ ጌታ ካፈርክበት የምታፍረው በራስህ ነው። የሚወድህን እወቅ፣ የወደደህን እወቅ። ያላንተ ከመኖር በመስቀል ላይ መሞትን መርጧል ኢየሱስ። ደግሞም ሞቶ አልቀረም፣ ሞትንም ድል አድርጎ ተነስቷል። አሜን። ሞትህን የገደለልህ ጌታ ነው ኢየሱስ። ይህንን እንደ ተራ ተረት ብትቆጥር በዚህ ምድር ኖሮ ከዘላለም ሕይወት ግን ራሱን በራሱ ያጠፋ እንዳንተ አይነት ምስኪን ሰው አይኖርም። አስፈራራሁህ? አማርኛዬን አርጥቤም አድርቄም አለስልሼም ተኩሼም ብነግርህ እውነታውን አይቀይረውም። ማረፊያ ኢየሱስ ነው። ግድ የለም፣ ሌላ ነገር በመስራት ስራ ከመፍታት ቁጭ ብለህ ስለ ኢየሱስ አጥና እና በእርሱ እረፍ። ከእርሱ ውጪ በፍጹም ሌላ ተስፋ የለህም። በምድራዊውም በሰማያዊውም ሕይወትህ ዓይንህ እያየህ አትቃጠል። ዛሬ ድምፁን ብትሰማ በመታዘዝ እንደሆነ ልብህን እልህኛ አታድርግ። በኢየሱስ ታፍራለህ? ስለ እርሱ ስታወራ፣ ስታነብ፣ ስትሰማ ጓደኛ፣ ቤተሰብ፣ የሰፈር ሰው፣ ወዳጅ ዘመድ ምን ይለኛል እያልክ ነው? እርግጠኛ ነህ? መጽሐፍ ቅዱስ ለማንበብ፣ ለመጸለይ፣ ቤተክርስቲያን ለመሄድ shame ይይዛል፣ shame ይይዛል አይደል? ኢየሱስ ኢየሱስ ማለት shame ነው። ዓለም ተሰብስቦ ምንስ ቢልህ ምን ይልሃል? ያለ እርሱ ስትኖር ጭንቀትህና ሐዘንህ አለ፣ ድባቴ አለ፣ ጸጸት አለ፣ ሰላም ማጣትና ያለ እረፍት መቅበዝበዝህ አለ። ሰዎች ይህንን ይጋሩልሃል? ያለ እርሱ ብቻህን ትሰቃያለህ። ሰው ይደሰትልኝ ይደሰትብኝ ብለህ ለሰው ብለህ ደስታን ስታጣ አይታይህም? በድርጊትህ እነርሱን አሳረፍኩ ትላለህ፣ አንተ ግን ያለ እረፍት ትሰቃያለህ። እርሱን አጥተህ እነሱን ከምታገኝ ኢየሱስ ኖሮ ማንም አይኖሩ ወዳጄ። አንድ ጊዜ ኖረ ለማትደግመው ሕይወት እግዚአብሔር በልጁ የሰጠን ስጦታ ንቀህ አትባክን። ዛሬ ከኢየሱስ ጋር ለመሆን የምትወስነው ውሳኔ ዘላለምህን የሚወስን ነው። ና ወደ ኢየሱስ ና። እንደ አዲሱ ኪዳን እግዚአብሔር ያለ ኢየሱስ አያውቀንም። ስለዚህ ከእግዚአብሔር ርቀህ አትኑር። ትላንትናህ ምንም ሊሆን ይችላል። የህይወት ምልልስህ ዘግናኝ ሊሆንብህ ይችላል። ታሪክህ ወደፊቱ ለመቅረብ የማያደፋፍር ይሆናል። ያዋጣኛል ያልከው ነገር ሁሉ እንዳላዋጣ ካሳመነህ አሁን ሳይረፍድብህ ተመለስ። ምናልባት ይህንን ጥሪ የማትሰማበት ጊዜ ይመጣል። እግዚአብሔር በምሕረቱ ባለጸጋ አምላክ ነው። ደግመህ ደግመህ ወድቀህ ርቀህ ካለህ ደግመህ ደግመህ ቅረበው። ከእግዚአብሔር ጋር እንደተሰለቻቸህ አይሰማህ። ምንም ያህል ኃጢአተኛም ብንሆን እግዚአብሔር ፊቱን አያጠቁርብንም። ዛሬም የምሕረት በሩ ወለል ብሎ የተከፈተ ነው። ና ናና ተማር፣ ይምርሃል። ኃጢአትህ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። በዓለም እንዳለ መኖር ኪሳራ ነው። አሁንማ ብዙ አልፎኛል፣ ብዙ አልፎብኛል፣ መጸለይ ቃሉን ማንበብ አልችልበትም አትበል። መንፈስ ቅዱስ በድካማችን የሚቃትት አምላካችን ነው። ነይ እህቴ፣ ተነስ ወንድሜ፣ ከዛሬ ካሁን ጀምረህ ወስን። ተንበርክከህ ንስሐ ግባ። Service ተደርጎ እንደሚወጣ ሳይሆን እንደ አዲስ እንደተመረተ መኪና ሕይወትህ አዲስ ሆኖ ይወጣል። ግራ ሲገባህ ወደ ራስህ መፍትሄ ሄደህ አታምልጥ። ይልቅ ወደ ኢየሱስ ናና ተሸሸግ። አንተ ከአንተ ምንም እንደምታገኝ አይምሰልህ። በማንም ላይ በዘላቂነት መተማመንም መደገፍንም አትሻ። መሻት እንዳትችል ሸንበቆን እንደመደገፍ ነውና። ኢየሱስ ሲባል በወሬ በወሬ ወይ በስማ በለው አሊያም በመዝሙር ሰምተህም እንደሆነ መስማትህ አልከፋም። ግን ነፍስህ በቅርበት ትወቀው። ግድ የለም እወቀው፣ ተዋወቀው። ኢየሱስን አንብበው፣ አጥነው፣ ተማረው፣ ኑረው። በቃሉ እንደ ቃሉ ሆኖ አለልህ። አግኘው፣ ተገናኘው። ሌላ ነገር በማንበብና ሌላ ነገር ላይ በመጣድ ዕድሜን ከዚህ በላይ አትጨርስ። ይህ መልእክት፣ ይህ ጥሪ አሁን እየሰሙ ላሉት ሁሉ ላይሆን ይችላል። ግን ለማንም እያወራሁ እንዳልሆንኩና ቢያንስ ለአንድ ሰው፣ ለአንዱ ለአንተ እያወራሁ እንዳለው ማመን እችላለሁ። ወንድሜ ና ወደ ኢየሱስ፣ አንቺ እህቴም ነይ። እርሱ አፍቃሪ አምላክ ነው። እግዚአብሔር የሰጠህን አንድና ብቸኛ መድኃኒት ኢየሱስን ውጠህ ከዘላለማዊው የኃጢአት በሽታ ከመገላገል ይልቅ እንደ አይጥ አስሩን መድኃኒት ራስ ላይ አትሞክር፣ አታስሞክር፣ አይሞክሩብህ። ወደ ኢየሱስ ልትቀርብ ወሰንክ? እግዚአብሔር ይመስገን። ፍጹም የማትጸጸትበትን ውሳኔ ያደረግክ። በየቀኑ በየደቂቃው በየሰከንዱ ኢየሱስን እወቅ፣ ተማረው፣ ኑረው፣ መስክረው። ይህ ጥሪ ወደ ኢየሱስ ጠቋሚ ቀስት ይሁንልህ።